ተማሪዎች የምረቃ ጊዜያቸውን በጉጉት የሚጠብቁትን ያህል ምርቃትን ተከትሎ የሚመጣው የስራ ፍለጋ ጭንቀትና ልፋት ከመመረቅ ደስታ ባሻገር የሚጠበቅ ዋነኛ ፈተና ነው።
ይህን የተመራቂዎች ጭንቀት ለማቃለል ደግሞ አንዳንድ ዩኒቨርሲቲዎቻችን job fair ወይንም የቀጣሪና ተቀጣሪ መገናኛ መድረክ ማዘጋጀት ከጀመሩ ዋል አደር ብለዋል።
ዩኒቲ ዩኒቨርሲቲም ይህን ከሚያደርጉ ዩኒቨርሲቲዎች አንዱ በመሆን ሁለቱን አካላት የሚያገናኝ አውደ ርዕይ በሼክ አላሙዲን ስም በተሰየመው የገርጂ ግቢው ጀምሯል። አቤል አበበ ተጨማሪውን አሰናድቶታል።
በሀገራችን ቀዳሚ ከሚባሉት የግል ዩኒቨርሲቲዎች መካከል አንዱ የሆነውና በእስካሁን ቆይታው ከ45 ሺህ በላይ ተማሪዎችን ያስመረቀው ዩኒቲ ዩኒቨርሲቲ ከግል ዩኒቨርሲቲዎች የመጀመሪያ የሆነውን የስራ ፈላጊዎችና የቀጣሪዎች አውደ ርዕይ በተማሪ ካውንስሎችና በዩኒቨርሲቲው ትብብር አሰናድቷል። ይህ መሆኑም የተመራቂዎችን ልፋትና መንከራተት በመቀነስ ድልድይ ሆኖ የሚያገለግል አማራጭ እንደሚሆን ተመራቂ ተማሪዎችና ዩኒቨርሲቲው ይገልጻሉ።
ከተመረቅም በኋላ በስራ ፍለጋ ነው ጊዜ የምናጠፋው። ስለዚህ እንደሱ አይነት መጉላላቶችን ይቀንሳል ብዬ አምናለሁ። እንደዚህ ነገር ደግሞ መለመዱ ለተማሪዎችም፣ ለተመራቂ ተማሪዎችም ሆነ ለሌሎችም ለስራ ቀጣሪዎችም እንደዚህ አይነት መድረክ መዘጋጀቱ በቀላሉ ስራ ፈላጊውና አሰሪው በቀላሉ መገናኘት እንዲችል ምክንያት ይሆናል ማለት ነው።
ኢትዮጵያ ውስጥ አሁን ባለው ወቅት በአመት ውስጥ more than 200 ሺህ ተማሪዎች ይመረቃሉ። በዚህ ውስጥ ስራ secure ማድረግ ከባድ ነው። እኛ ይሄ ስራውን ነው ወደዚህ ያመጣነው፣ ወደ ዩኒቨርሲቲያችን ያመጣነው። ተማሪዎችም አሉ፣ በጣም qualified የሆኑ ተማሪዎች አሉን።
የተለያዩ የቀጣሪ ድርጅቶች ጋር በመገናኘት ተማሪዎቻችን የስራ እድል እንዲያገኙ ስናደርግ ነበር። አሁን ደግሞ በእንደዚህ አይነት አውደ ርዕይ መልኩ አዘጋጅተን በሌላ በኩል company ዎቹን ቀጣሪዎቹን እንጋብዛለን። ከዚህ side ደግሞ ተማሪዎቻችንን ወይም ያስመረቅናቸውን ተማሪዎች ደግሞ ከቀጣሪዎች ጋር እንዲገናኙ ለማድረግ ታስቦ ነው የተዘጋጀው።
የዩኒቨርሲቲው የተማሪዎች ካውንስል በበኩሉ ከዚህ የስራ አውደ ርዕይ አስቀድሞ ተመራቂዎችን ለስራ ቅጥር ብቁ የሚያደርጉ ስልጠናዎች መሰጠታቸውን ይናገራል። ከዚህ ባሻገር ይህ አይነቱ አውደ ርዕይ ለቀጣሪዎችም ቢሆን ራስን ለማስተዋወቅና ተቀጣሪዎችን ለመመልመል ምቹ መንገድ መሆኑን ያነጋገርናቸው ተሳታፊ ድርጅቶች ይጠቅሳሉ።
Job fair ከመካሄዱ በፊት ከአንድ ሳምንት ቀደም ብለን ለተማሪዎች ስለ CV አጻጻፍ፣ ስለ interview trainer ኦች ጠርተን ከውጪ train አድርገዋቸው ነበር እና አሁን እዚህ እንደምታያቸው ሁሉም CV ያቸውን formal በሆነ way ነው የጻፉት። ፕሮቶኮልም አለባበሳቸውም የ interview አለባበስ ለብሰው ነው የመጡት እና ለእነሱ ምንም አዲስ አልሆነባቸውም።
ቀጣሪ እንደመሆናችን መጠን ተቀጣሪ የሚሆኑ potential candidates ለማግኘት ነው እዚህ እያየን ነው። የተመደብንበት የተሰጠን ቦታ አለ። ቦታችን ላይ የመጡ ልጆችም እያናገሩን ነው። እኛም በአብዛኛው በ business field ኦች ላይ በስፋት ያው እንቀጥራለን ካለን የስራ ባህሪ አንጻር።
Expectation ኑን ምን ከልጆቹ እንደሚጠብቅ ለማስተላለፍ እንደዚ አይነት መድረኮችን ያሉትንም opportunity ዎች ተማሪዎቹም እንዲያውቁ፣ ጥሩ የሆኑ qualified የሆኑና መስራት የሚችሉ ተማሪዎችን ለማግኘት ይረዳዋል ማለት ነው።
ከዚህ ቀደም በተለያዩ ጊዜያት የተመረቁትን ትተን በዘንድሮ የትምህርት ዓመት ብቻ በተለያዩ የአገሪቱ ክፍል ካሉ የግልና የመንግስት ዩኒቨርሲቲዎች ከ200 ሺህ በላይ ተማሪዎች ይመረቃሉ። ከነዚህ አስመራቂ ዩኒቨርሲቲዎች መካከል አንዱ የሆነው ዩኒቲ ዩኒቨርሲቲም 1500 ተማሪዎችን በማስመረቅ የዚሁ ቁጥር አካል ነው። እናም ዩኒቨርሲቲዎች አስተምሮ ከማስመረቅና የስራ ፈጠራ ክህሎትን ከማስረጽ ባሻገር የቅጥር ዕድሎችን ለማመቻቸት በዚህ መልኩ መስራት እንደሚገባቸው የአውደ ርዕዩ ተካፋዮች ያነሳሉ።
በየዓመቱ ከነዚህ ዩኒቨርሲቲዎችና ኮሌጆች የሚወጣው የሰው ኃይል እጅግ በርካታ ነው። ከመቶ ሺዎቹ በላይ ነው የሚሆነው። እኛም ደግሞ አንዳንድ ከፍተኛ የትምህርት ተቋም የምናስተምራቸውን ወይና የምናስመርቃቸውን ተማሪዎች ወደ ስራ ዓለም የሚገቡበትን መድረክ መክፈትም ጭምር ኃላፊነት አለብን። መንግስትን ማገዝ አለብን። ሌሎችም ተቋማቶችም ይህንን ተከትለው ከማስተማር ባለፈ ከማምረት ባለፈም ተመራቂዎቻችን የስራ እድል መፍጠር ምን ደርሰዋል የሚለውንም ጭምር መከታተል ስላለብን ነው።
ከተቀጣሪና ከቀጣሪ ባሻገር ነው፣ ለሀገርም ነው የሚጠቅመው ማለት ነው። ልጆቹም እንደዚህ ቀጣሪ ድርጅቶችን discuss የማድረግ፣ ቀርቦ በአካል የማግኘትና የማውራት እንትኑ የራሱ የሆነ experience ይሰጣቸዋል የሚል ግምት አለኝ። ስለዚህ በጣም አስፈላጊ ይመስለኛል።
የግልም የመንግስትም ተቋማት ማስቀጠል የሚገባቸው ነገር ነው። ምክንያቱም በየአመቱ በ100,000 ያክል ተማሪዎች እያስመረቅን ከተመረቁ በኋላ ቁጭ ነው የሚሉት።
ዩኒቲ ዩኒቨርሲቲ ከዚህ ቀደም እንዲህ ያለ የስራ አውደ ርዕይ አሰናድቶ ባያውቅም ከሚድሮክ ቴክኖሎጂ ግሩፕ ጋር እህት ኩባንያ በመሆኑና ከሌሎች ኩባንያዎች ጋር በፈጠረው የስራ ግንኙነት እስካሁን 3415 ተማሪዎቹን በተለያዩ 75 ኩባንያዎች ማስቀጠሩን በዚህ ወቅት ሰምተናል። በቀጣሪና ተቀጣሪ አገናኝ መድረኩም የሚድሮክ ቴክኖሎጂ ግሩፕ ኩባንያዎችን ጨምሮ ከ35 በላይ ቀጣሪ ኩባንያዎች ተሳትፈዋል።